አዎ፣ አይ አያልቅሱ እናቴ፣ እንዲያለቅሱ አይደለም እናቴ፣ በፍጹም እንባዎትን እንዳያፈሱ።
ትመጣለህ፣ ትወስደኛለህ?
አንቺ ጋር መጥቼ እወስድሻለሁ፣ እወስድሻለሁ። እሺ።
ቤተሰቡን ይረዳል ተብሎ ነው ልጅ ማሳደግ የሚቻለው አይደለ? እንደዛ እየተጠበቀ እያለ ደግሞ እንዳልሆነ ሆኖ ሲቀር አንተ እዚህ ጋር እንጀት ይቆረጣል።
ሰላም ሰላም፣ የተከበራችሁና ውድ የልዑል ከተማ ቲዩብ ቤተሰቦች ሁላችሁ እንዴት አላችሁ? እንዴት ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እግዚአብሔር ከፍ ያለ የከበረ ይሁን። ዛሬ ላይ በድጋሜ ወደ እናንተ ልመጣ ያሰብኩበት ትልቁ ዓላማ ምንድን ነው? ባለፈ ዕለት እንደምታስታውሱት ለአንዲት እናት ወይም ደግሞ ለስሟ ማነው ለሰብለ እናት የእርዳታ ወይም ደግሞ እንድታደርሱልኝ ጠይቄ ነበርና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተም እኔ በጠየቅኩት ጥያቄ መሰረት በድጋሚ በዛኛው ቪዲዮ ላይ በእርግጥ ተናግሬዋለሁኝ። ያቅማችሁን አድርጋችሁልኛል። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ዋናው ዓላማ ምንድን ነው? ለማመስገን ነው። በባዕድ አገር ያላችሁ፣ ሀገር ውስጥም ያላችሁ እግዚአብሔር ይስጥልኝ። ቀጥታ ይህንን የደረሰኝን ሳንቲም፣ የላካችሁትን ሳንቲም በእርግጥ ለሳቸው ሳስተላልፍ ወይም ደግሞ ለሳቸው ሳስተላልፍ በዚሁ አሳያችኋለሁ። እግዚአብሔር ይስጥልኝ። ሰውን ከማገዝ በላይ የሚያስደስት ነገር የለም። ሰውን ከመርዳት በላይ የሚያስደስት ነገር የለም። የሰው ልጅ ተቸግሮ በችግሩ ሰዓት ስንደርስለት ትልቅ እርካታ ይሰማናል። በምድራዊ በስጋችን ትልቅ ደስታ አለው። በሰማይም ደግሞ በጣም ትልቅ እረፍት ነው ያለው። በሰማይም ትልቅ ዋጋ አለው። ያ ዋጋችን ምድራዊ አይደለም፣ በምድር ሊከፈለን የሚችል ነገር አይደለም፣ ሰማያዊ ዋጋ ነው እና እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በድጋሚ ልናገር የምችለው ምንድነው እሱ ከዚህ በፊት በሰራናቸው ቪዲዮዎች ላይም ደጋግሜ ተናግሬዋለሁ። እነዚህ ቪዲዮዎች ግዛት ካደረጋችሁ፣ support ካደረጋችሁ በኋላ ደግሜ ቀረጻውን የማደርገው ወይም ደግሞ እንደዚህ ያለ ቪዲዮ ማስተላልፍላችሁ ትጠራጠራላችሁ ወይም ደግሞ የሌላ ነገር ስሜት ተሰምቶኝ ሳይሆን ለእኔ ደስ እንዲለኝ ነው። ምክንያቱም መድረስ አለመድረሱ ግዴታ አንድ ሰው የላከው ነገር መድረስ መቻል አለበት። እግዚአብሔር ያክብርልኝ። እህቴ በባዕድ ሀገር የምትገኘዋ ስምሽን ያው ከዛም ላይ ስለጠራሁትኝ እህተ ወይም ደግሞ ሂሩተ ገብርኤል ባልና ሚስት የሆናችሁት እነዚሁ በባዕድ ሀገር የምትገኙት ስማችሁ እንዲጠቀስ ያልፈለጋችሁ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ይህ ነገር ሲደረግ እንትን ደስታዬ በጣም ታላቅ ነው፣ ወደር የለውም። በጣም ነው ደስ ያለኝ፣ በጣም ነው ውስጤ የተደሰተው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስለ እውነት ነው የምለው፣ እግዚአብሔር ይስጥልኝ። እንደው ለበሶ ለተለያየ ነገር ውሃ መቅጃ፣ ለታክሲ፣ ለተለያየ ነገር ካገኙ ልባቸው እርፍ ይላል እና ደስ ይላቸዋል። እኛ በቤት ውስጥ የሆነ ነገር አግኝተን ስናድር እነሱ ደግሞ ሲከፋቸው ትንሽ ስለሚያም እንደው ለዛ ነው እንትን ያልኩት። አሁንም በድጋሚ ምን እላለሁኝ፣ እንደዚህ ያሉ የተቸገሩ አቅም ያጡ እንደው የሆነ ነገር ለማግኘት የሚቸግራቸው በጣም የተጎዱትን ሳይ አስተላልፋለሁ። ለምትረዱትም በረከት ነው፣ ለእኔም በረከት ነው እና ሳስተላልፍ እንዳይከፋችሁ ይህንን እንትን አገልግሎት የምትደግፉ ሁላችሁ ደግሞ ቻናሉን subscribe በማድረግ በሀሳብ በ comment ም እንደዚሁ በርታ የምትሉ ካላችሁ በርታ በሉ እና አገልግሎቱን አብረን እንትን እንበል። እኔ ብቻዬን እንትን የምለው አይደለም። እኔ መልእክቱን የማስተላለፍ ስራ ነው። በእርግጥ ቻናሉ ካላደገ ደግሞ ከባድ ነው የሚሆነው እና ቻናሉን subscribe በማድረግ comment በመጻፍ የተለያዩ ነገሮችን በማድረግ አሳድጉ፣ አገልግሎቱን ተባበሩ እላለሁኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሁን ቀጥታ የምንሄደው ወደ እርሳቸው ጎጆ ነው የምወስዳችሁ። እርሳቸው ጎጆ ሄደን የሰጣችሁኝን የላካችሁልኝን አስረክባችኋለሁ ማለት ነው። አንድ አጠቃላይ በዚህኛው ለእኚህኛው እናት 12,200 ብር አስገብታችኋል፣ ልካችሁልኛል። እግዚአብሔር ይስጥልኝ። እሱንም አስረክባችኋለሁ። እግዚአብሔር ያክብርልኝ። ለእናት ቤት በድጋሚ መጥቻለሁ እና እንደተለመደው የምላችሁ ነገር ምንድን ነው? የሰው ልጅ በራሱ ሲያገኝ ብቻ ማነው ሲያጣ ብቻ ሳይሆን ወደ ሰው መጮህ፣ ወደ ሰው አቤቱታ ማቅረብ ያለበት ሲያገኝም ደግሞ ማመስገን የግድ ያስፈልጋል እና ግዴታ እኚህ እናት ደግሞ ለማመስገን እንዲያመሰግኑልኝ ወደ እሳቸው ቤት ሄጃለሁ። ዛሬም እንደተለመደው እናታችን በከበረው ስጋና በከበረው በቅዱስ እግዚአብሔር ስጋ ደም ከብረው ቁጭ ብለው አግኝቻቸዋለሁኝ። እግዚአብሔር ይመስገን ታላቅ ባለጸጋ ናቸው ማለት ይቻላል እና እንግዲህ እስኪ እሳቸው ጋር ያለውን ነገር ደግሞ የተወሰነ ነገር ይሉናል። መጀመሪያ ምለው ወደ እሳቸው ከመድረሱ በፊት እኔን አምናችሁ ይህንን ነገር ያደርስልናል ብላችሁ በልባችሁ ላይ መልካም ቅንነት ምንም አይነት ልትሰጡት የምትችሉት ነገር ቢኖርም ያደርስልናል ብላችሁ አምናችሁ ይህን ነገር ስለላካችሁኝም አመሰግናለሁ። እግዚአብሔር ይስጥልኝ፣ እመብርሃን ታክብርልኝ። ይኸው እንደምታዩቸው በድጋሚ ነግራችኋለሁ። ሰብልዬም እቻትና ቁጭ ብላለች ልጃቸው ማለት ነው። ባለፈ ዕለት በትንሹ አሳይቻችሁ ነበረ። እግዚአብሔር ይመስገን ሰብል ጸበሏን ጠጥታ ምሳዋን በልታ ቁጭ ብላለች ማለት ነው። እና እሳቸውም እንደምታዩቸው ናቸው ቁጭ ያሉት። እናታችን እንዴት አደሩ?
እግዚአብሔር ይመስገን ልጄ፣ እንደምን አደርክልኝ? እንደምን ዋልክልኝ?
ሰላም አድረዋል ወይ? ዛሬ በድጋሜ መጥቻለሁ። ባለፈ ዕለት መጥቼ ነበርና እንደው ተወው ይቅር እባክህን እያሉ የነበሩኝ ነበርና ያስታውሳሉ እርሶም። እኔም ያው በድፍረት ነው እባክዎትን ይሄ ነገር ይሁን እግዚአብሔር ለመስጠት ፈልጎ የሚሰጥበት መስመር ሊረዳ እግዚአብሔርን ፈቃድ ሊያሳካ ይፈል ያ የመንገዶች የጠፉት ብዙ ሰው አለና እግዚአብሔር የፈቀደለት ይህን ነገር ያደርጋል ያግዞታል ብዬ በድፍረት እርሶ ጋር መጥቼ ነበረ። እግዚአብሔር ይመስገን። እንደዚሁም ሰውም አላሳፈረኝም። እግዚአብሔር ይመስገን። ትንሽም ብትሆን ያው ስሎት ለነሱ ትንሽ ነች ብለው ነው የሚሉትና ደግሞ ለሚያስፈልገው ሰው ደግሞ ትልቅ ነገር ነው። በጣም ትልቅ ነገር ነው የተደረገው። ልብ ቢያስብ ተግባር ከሌለ ከባድ ነውና በተግባር አሳይተዋል። የተባረኩ ሰዎች ናቸው ማለት እችላለሁ። እግዚአብሔር ይስጥልኝ በድጋሚ። አሁን ላይ ምንም መጨረሻ ላይ እንትን ቢሉልኝ ይሻላል። ዛሬ ተልኬ ትናንትና እርዱልኝ፣ እናቴን አግዙልኝ፣ ባይወልዱኝም እናቴ ናቸው። በበራቸው ላይ በመላለስ ቁጥር ሳያቸው ልቤ ውስጤ ይነካል። የሰው ልጅ በልቶ ሲያድር ዓይን ከሌለ ከባድ ነው። ብርሃንን ያክል ነገር አጥቶ የሰው ልጅ አልጋ ላይ ተኝቶ በዛ ላይ አቅም እየደከመ ነው። በዚያ ላይ ልጅ ያስታምማሉና በዚች ጎጆ ውስጥ ቁጭ ብለው በእንደዚህ አይነት መልኩ መቀመጥ በጣም ይከብዳል እና ባካችሁ ብዬ ወደ እናንተ አቤቱታ አቅርቤ ነበረ። እግዚአብሔር ይመስገን አላሳፈሩኝም። እዚህ ጋር እንትን እሎታለሁኝ፣ አስረክቦታለሁኝ። እቹ ትሎት ይቺ ብር ስንት ሺህ ብር ናት? 2000 ብር ናት እናቴ። ይሄው ተመልከቱ፣ ቁጠሩልኝና እንትን በሉ። 2000 ብር ናት። ይሄንን እንትን ያለችው እሱ ባለ 200 ነው። ባለ 200 ብር ነው። 2000 ብር ነው። እሱን የላከችው በባዕድ ሀገር የምትገኘው ሂሩት ትባላለች፣ ወይም ሂሩተ ገብርኤል የምትባል ናት። ሂሩተ ገብርኤል ለእናታችን ይድረስልኝ ብላ መርቁኝ ብላ እሱን ልካለች ማለት ነው። እሱን ቁጠሩና ያዙልኝ። ተመልከቺ ሂሩተ ወይም ደግሞ ሌሎችን ብትሆኑ እዩ። ስንት ሺህ ብር ነው? 2000 ብር። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
እግዚአብሔር ይባርክሽ ልጄ፣ አንቺንም ለሀገርሽ ያብቃሽ ልጄ። እዛው ባለሽበት እመብርሃን ትጠብቅሽ፣ እድሜና ጤና ትስጥሽ።
አሜን።
ውለሽ ግቢ፣ ክፉ አይንካሽ፣ እሾህ አይውጋሽ ልጄ። ተባረኪልኝ፣ ብሩክ ሁኚ የኔ እናት፣ አመሰግናለሁ። እግዚአብሔር ይባርክልኝ።
አሜን። በድጋሚ ደግሞ እሱን ያዙልኝና በድጋሚ አሁንም ደግሞ እዚህ ጋር የምሰጡት ደግሞ እሱን አስቀመጡ። ይሄ ደግሞ ቁጭ አድርጉት እሱን። ይሄኛው ደግሞ ስሙ እንዲጠቀስ ያልፈለገ የእግዚአብሔርን ቸርነት የእግዚአብሔርን በሰማይ ቦታውን ያሰበ አንድ ባልና ሚስት ናቸው። ይሄ ደግሞ 10,000 ብር ነው። 10,000 ብር ነው።
ባለ ስንት ነው?
እሱ ገልብጡትና አይናቸው ስለማይ ነው ትረዳላችሁ። አሁን ባለ 200 ነው ባለ 200 ነው።
እንዳለ።
ከታች ትንሽ ናት። 300 ወይ 400 ብር ብትሆን ነው ባለ መቷ። እነግሮታል። እሱ ባለ ሁለት ነው የሚቆጥሩት። አሁን ባለ ሁለት ነው።
3፣ 4፣ 5፣ 6፣ 7፣ 8፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 20፣ 21፣ 22፣ 24፣ 25፣ 26፣ 27፣ 28፣ 29፣ 30፣ 31፣ 32፣ 33, 34, 35, 36, 37, 39, 40፣ 8 መሆኑ ነው ይመስለኛል።
አዎ።
40፣ 41፣ 42፣ 43፣ 44፣ 45፣ 46፣ 47፣ 48፣ 49።
ባለ 100 ነው። 49 50 በሉ፣ 50 በሉ። በቃ እሷን ድገሟትና 50 በሉ። 49 50። አሁን 200 ብር ጨምር።
ይቺ 200።
እሷ 200፣ 10,200 ብር ማለት ነው። ያንኛው 8 ያችኛው ተጨመረ ስንት ሺህ ብር ሆነ ማለት? 10,200። አዎ፣ እሱ ብቻውን 10,200፣ ከዛኛው ጋራ 12,200። አዎ፣ ይሄ እንትና ከዚህኛው ያለው ስሙን መጥቀስ ስላልፈለግኩኝ ነው። 10,200 ብር። ያቺ የመጀመሪያዋ ሂሩተ ገብርኤል ደግሞ 2,000 ብር። አጠቃላይ ስንት ነው? 12,200 ብር ማለት ነው። ስለዚህ እነዚህን ሰዎች በደንብ መርቁልኝ፣ መርቁልኝ።
እኛ እግዚአብሔር ይስጥልኝ በእውነት በጣም በጣም እኔ ይሄንን ይሄ ልጅ በግድ ነው እውነት አስገድዶኝ ነው። እኔ እንደዚህ አልፈለኩም ነበር። ልጆች እግዚአብሔር ይባርክልኝ፣ እግዚአብሔር ይስጥልኝ። እኔ የዕለት እንጀራ ጎርሼ ካደርኩ በምን ሰውም አላስቸግርም። እግዚአብሔር በፈቀደ ሰዓት ሁሉም ነገር ይሆናል ብዬ አስቤ ነበረ። ይህንንም ልጅ እናንተ መርቁልኝ፣ እግዚአብሔር በበለጠ በበለጠ ደረጃም እንዲያደርሰው እናንተንም እግዚአብሔር ይባርካችሁ፣ ጤናችሁን ይስጣችሁ፣ ውላችሁ ግቡ፣ ሰርታችሁ ግቡ፣ ክፉ አይንካችሁ።
አዎ፣ ልጆቼ መርቁልኝ ብሏል እና
ልጆቻችሁን እግዚአብሔር ያሳድግላችሁ። ታዛዥ እናቴ አባቴ የሚል በቃ ክፉ እንዳይነካባችሁ፣ ሾህ እንዳይነካባችሁ እመቤቴ ትጠብቅላችሁ፣ ክፉን ከላያችሁ ላይ ያርቅላችሁ። ካልታሰበ አደጋ ካልታሰበ በላም እግዚአብሔር ይጠብቃችሁ። ልጆችን ባርኮ ቀድሶ ከተባረከ ከተቀደሰ ቦታ ያኖርልህ። እግዚአብሔር ይባርክልህ። ጧሪ ቀባሪ ያርግልህ ልጅ እግዚአብሔር ይባርክህ። መብርሃን የላይኛው ቤቷ በላይኛው ቤቷ ሰተት አድርጋ ታግባህ ልጄ። እግዚአብሔር ይባርክህ፣ ጤናን ይስጥህ ከነ ባለቤትህ ከነ ልጆችህ፣ ክፉ እንዳይነካሽ እንዳይወጋህ እመቤቴ ቅዱስ ሚካኤል ዕለተ ቀኑ እሱ ይጠብቃችሁ። ጠባቂው መልአክ እሱ ይጠብቃችሁ፣ ክፉን ያርቅላችሁ፣ ደጉን ያቅርብላችሁ። ልጆች ከዚህ ውጭ የምለው ነገር የለኝም። እግዚአብሔር ቢፈቅድ፣ እግዚአብሔር ቢፈቅድ አሁንም እንደው
ሂሩተንም መርቁልኝ። ሂሩተ እሷን በስደት ነች ያለችው። ነው ለሀገርሽ ያብቃሽ በሉልኝና
ለሀገሯ ያብቃልኝ። ሂሩተ
ገብርኤል፣ ሂሩተ ገብርኤል።
ለሀገርሽ ያብቃሽ፣ ለወንዝሽ ያብቃሽ ልጄ። እንደ እግዚአብሔር ፈቅዶ ደግሞ በአይን ላይን ለመገናኘት ያብቃን ልጄ። ለሀገርሽ ያብቃሽ ልጄ። ባለሽበትም እመብርሃን እቅፍ ድግፍ ታርግሽ፣ ሊቀ መላኩ ከፊት ከኋላ ክንፉን ይዘርጋልሽ። እናቴም አታሳፍርሽ፣ ወላዲተ አምላክ ክፉ እንዳይነካሽ እንዳይወጋሽ ትጠብቅሽ ልጄ። እናንተንም እግዚአብሔር ይጠብቃችሁ። እናንተ ባልና ሚስቶቻችሁ፣ ባልና ሚስቶችም ስማችሁ እንዲታወቅ ያልፈለጋችሁት ጥሩ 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 አርአያ እየሆናችሁ ነው ያላችሁት። ምንም አያደርግም ስም መንገርም ወቁኝ ወቁኝ ማለትም አይጠቅምም ታውቃላችሁ። እና እግዚአብሔር መጨረሻችሁን ያሳምርላችሁ። ልጆቻችሁ ተባርከው ተቀድሰው አባቴ እናቴ ይበሏችሁ። ተከበሩ፣ እግዚአብሔር ያክብራችሁ። የክብር ጸጋውን ተጎናጸፉት፣ ክብሩን ተጎናጸፉት። የፈጣሪን ክብር የፈጣሪን ጸጋ እግዚአብሔር ይስጥልኝ። እንግዲህ ከዚህ በላይ የምለውም የለኝም። ልጆቼ እግዚአብሔር ይስጣችሁ። ግን ብትችሉ ደግሞ ብትችሉ ቢሆን እንደው ባይ ደስ ይለኛል። እግዚአብሔር ቢፈቅድ ባይ ደስ ይለኛል። የ14 ዓመት በጨለማ ውስጥ መቀመጥ ከባድ ነው። ከባድ የአንድ ሰው እድሜ፣ የአንድ ልጅ እድሜ ማለት ይቻላል። እና እንደው እግዚአብሔር ቢፈቅድልኝ ደግሞ እንደው እስቲ ብሞክር ብታግዙኝ፣ ከቻላችሁ ብታግዙኝ ደስ ይለኛል። በሕክምናው ዓለም በሕክምናው ዓለም ላይ ብታግዙኝ ደስ ይለኛል።
ሕክምናው ዓለም ላይ
እናንተም ብትሆኑ ሌላም አጋዥ ጨምራችሁ ብታግዙኝ ደስ ይለኛል።
እግዚአብሔር የፈቀደለት የመብርሃንን በረከት፣ የወላዲት አምላክን በረከት፣ የቅዱስ እግዚአብሔርን በረከት የምትሹ ካላችሁ፣ አቅም ያለው ሰው ካለ፣ ብርሃንን ከመናፈቅ በላይ ሌላ የሚናፈቅ ነገር የለምና እንግዲህ ያንን እሞክራለሁ እንደው በረከቱን ልሞክር የምትሉ ካላችሁ፣ አዎ።
እንደው ስለመብርሃን ብላችሁ በተቻላችሁ አቅም፣ ከአቅም በላይ የሚሆን ነገር የለም እንደ እውነቱ ከሆነ ማለት ነው። እና ብርሃንን ያህል ነገር ዛሬ ሌቱን ቀኑም ሳይታወቅ የምጎርሰውን ሳላውቀው የምረግጠው ሳላውቀው ይኸው ዛሬ እንደ ቀልድ እዚህ ደርሻለሁ። እግዚአብሔር የፈቀደለት እንደው የኔን ብርሃን የኔን እንትን ማየት የጓጓ እንደ እኔ የሚጓጓ ካለ ብትሞክሩ ደስ ይለኛል። እግዚአብሔር ከእናንተ ጋር ይሁን።
አሜን። እናቴ።
ፈጣሪ አይለያችሁ፣ የልቦናችሁ መሻት ሁሉ ይፈጽምላችሁ። ቸሩ መድኃኒዓለም ይህንን ነው የምለው። ከዚህ በላይ ምንም የምለውም ነገር የለኝም።
ልጆቼ እንግዲህ ተባረኩ፣ ብሩክ ሁኑ።
አሜን።
እናንተም የእድሜ ባለጸጋ ያድርጋችሁ ፈጣሪ። የእድሜ ባለጸጋ ሆናችሁ ልጆቻችሁ ይጥሯችሁ፣ ይቅበሯችሁ። ልጆቼ ተባረኩ፣ ብሩክ ሁኑልኝ። ቅዱስ ሚካኤል ይደግፍልኝ፣ ክንፋችሁ ክንፉን ይዘርጋላችሁ፣ ደግፍላችሁ። ቸሩ መድኃኔዓለም ይለያችሁ። እናትና ልጁ ያርጉላችሁ። ያልታሰበውን ነገር ሁሉ ያርግላችሁ፣ ያርጉላችሁ። ከዚህ በላይ ምን ልበል አባ?
እግዚአብሔር ይስጥልኝ። እሺ እናቴ ስለመረቁልኝ። አይ ተውት። እኔ እንኳ አይደለሁም፣ መብርሃን ነች። እኔ አይደለሁኝ፣ ወላዲተ አምላክ ድንግል ማርያም ነች እኔ ያደረገችው። እኔ ለዚህ የበቃው ሰው አይደለሁኝም። እኔ አይደለሁም። እኔ በፍጹም ለዚህ የበቃው ሰው አይደለሁም። በድጋሚ ይሄ የወላዲተ አምላክ ስራ ነው። እግዚአብሔር ይስጥልኝ እነሱን ስለመረቁልኝ። ደግሞ አሁንም እናንተ ያደረጋችሁትም በድጋሚ የምለው እኔ ወላዲተ አምላክ በእናንተ ላይ አድራ ለእኚህ እናት አይደለም ለእኔ ነው አረገችልኝ ብዬ የምለው እና ደስ ብሎኛል። እውነት ነው የምላችሁ፣ እኔ ገደብ የለውም ደስታዬ። በጣም ነው ደስ ያለኝ። እኔ እንጃ በጣም ነው የዘለልኩት። እኔ እንጃ እኔ አላቅም። በጣም በጣም እኔ ከሆነልኝ በላይ ነው እንደዚህ እንትን ሲባል፣ ምክንያቱም ጠይቄ ሳገኝ እኔ እንጃ በቃ እንዴት ብዬ መናገር እንደምችል አላውቅም። አሁንም በመላው ዓለም የምትገኙ ይህንን ቪዲዮ የምትመለከቱ ህዝበ ክርስቲያንም ሆናችሁ ሙስሊሙም ሆነ ማንኛውም ሰው የሆነ ሁሉ ሰውን ለመርዳት ሰው መሆን በቂ ነው እና እኚህን ሴትዮ አግዙልኝ፣ እኚህን እናት እርዱልኝ። እሳቸውን ባላቸው ጸጋ ይመርቋችኋል። ሌሎችም አዎ አይታችኋት
የሚገባኝ በልጄ መጦር መቀበር በሚገባኝ ሰዓት ዛሬ
እንደዚህ እንደምታዩት አልነበረችም ልጅቷ፣ ሰውነቷ እንዳለ አልቆ ነው ያለችው እና እንግዲህ የተጎዱት ሳገኝ አልተውም፣ አሳልፋለሁ። እግዚአብሔር ጸጋውን ያበዛለት፣ በበረከት የጎበኘው ሰው ያግዝልኝ። ዝም አልልም፣ ዝም አልልም እና አሳልፍላችኋለሁ ባላችሁ አቅም። እናንተም እንዳትሰለቹብኝ፣ እንዳትሰለቹብኝ ባለን አቅም። እንግዲህ የእግዚአብሔር ጥያቄውን በድጋሚ ምንድን ነው የምለው? ይሄው ነው ጥያቄው። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ እንግዳ ሆኜ ብመጣ አላስተናገዳችሁኝም። ያቺ ዕለት ሩቅ አይደለችም፣ ቅርብ ነች። ይህ የእግዚአብሔር ቃል ነው እና ያ ጥያቄ አይቀርም። ከዛ ጠያቂነት የሚያድነን ደግሞ ይሄ ነውና ይህን ማድረግ ትልቅ ትልቅነት ነው። ስለ እውነት አይታችሁ እኔ እግዚአብሔር ይማሮት ማለትም ትልቅ እንትን ነው። አዎ አዎ፣ በጣም።
እና እግዚአብሔር ይባርካችሁ ልጆች።
አሜን እናቴ።
ጤናችሁን ይስጥ። አንተ ጀምሮ ዘማርያም ከአንተ ጀምሮ ላረገልኝ ሁሉ ላሰበኝ ሁሉ እግዚአብሔር ያስብለት።
አሜን። አይ እኔ እንኳን ተውኝ።
እግዚአብሔር የምትፈልጉትን ነገር ሁሉ ያሳካላችሁ።
አሜን።
ወላዲተ አምላክ እናትና ልጁ አትለያችሁ፣ አይለያችሁ።
አሜን። አሜን።
አንተም ያሳብክን ከዚህም በላይ የምትፈልገው ነገር ይደረግልህ።
አሜን። እኔ አይደለሁም መብርሃን ነች ያደረገችው። እሺ አሜን።
በሁሉ ነገር እደግ።
አሜን እናቴ አሜን።
እነሱም እግዚአብሔር ይባርካቸው። ጤናቸውን ሰጥቶ ደግሞ በበለጠ ለመረዳዳት ያብቃን።
አሜን።
እግዚአብሔር ይስጥልኝ አባቴ።
አሜን እናቴ፣ እኔም እግዚአብሔር ያክብርልኝ እናቴ፣ ኑሩልኝ። አይዞት አይዞት፣ በጸሎቶ አስቡን።
እናስባቸዋለን በተቻለ መጠን። በእነሱም የጸሎታ ስማቸውን
አዎ እንደው አስቧቸው፣ ረዱኝ ብለው አስቧቸው። ያው ግብዝነት እንዳይሆንባቸው ነው። ያውቃሉ፣ ይረዳሉ። ስም ቢጠራ ምንም ጥቅም እንደሌለው ብለው ነው ያሰቡት። እኔ እችኛዋም እህታችንን ብትሆን ይጠራ አላለችም። ያው እኔ ስለማውቃት ብቻ ነው ይህንን ያልኩትና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁላችሁም በድጋሚ እግዚአብሔር ይስጥልን። ሰላም ዋሉ፣ ሰላም ቆዩልን። እናታችን ሰላም ያዋሉልን፣ ቆዩልን። ሰሞኑን ደግሞ መጥቼ ጎበኞታለሁ። ሰላም ሁኑ እናቴ።
እሺ ልጄ፣ እግዚአብሔር ይባርክ። ማስኬ